ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? የምንገኘው ሽሮ ሜዳ ነው። ጥምቀት መጣሁ መጣሁ እያለ ስለሆነ ዋናው የጥምቀት ማድመቂያ ቦታው ደግሞ
ሽሮ ሜዳ ነው።
ሽሮ ሜዳ ነው።
እውነት ነው፣
ብዙ ባህል ጥበብ የሚታዩበት፣ ብዙ ዲዛይን የሚታዩበት፣ የትኛውም ጾታ በምትፈልገው አይነት መጠን በደንብ የምታገኝበት መናኸሪያው ነው።
እውነት ነው። ሀገራችን በብዙ መልኩ ትታወቃለች። በባህል፣ በእምነት፣ በትውፊት፣ በወግ በብዙ መልኩ ትገለጻለች። አንዱ የምትገለጽበት ደግሞ አለባበስ ነው። ይሄ ደግሞ ሽሮ ሜዳ ለዛ ትልቁ ማሳያ ይመስለኛል። እዚህ ኢትዮጵያዊ የሆኑ አለባበሶች እጅግ በጣም ጎልቶ የሚታዩበት፣ እጅግ በጣም በዲዛይንም የልብስ ስታይላቸውም ጥምቀት ሲደርስ እንዳልነው እጅግ በጣም ደማቅ ነው።
እውነት ነው።
ምን አዲስ ነገር አለ የሚለውን ዛሬ ባለም ሸማቻችን እንቃኛለን።
እውነት ነው። ጥምቀት እንግዲህ የአደባባይ ባህል ነው። ማንኛውም ሰው ደግሞ በጣም አምሮበት ተውቦ በ group ም በተናጥልም በቤተሰብም በተለያየ መንገድ ብቻ አሸብርቆ የሚታይበት ነው። ከየአመቱ በየአመቱ ደግሞ በጥምቀት በመጣ ቁጥር አዳዲስ ፈጠራዎች፣ አዳዲስ የጥበብ ውጤቶችን እንመለከታለን፣ አዳዲስ ዲዛይኖችን እንመለከታለን እና በዚህ አመት ደግሞ ምን አዲስ ነገር አለ የሚለውን ነገር ለመቃኘት እንሞክራለን።
እውነት ነው። እንደው ሃርሞኒካም ተይዞ ሎሚዋም ተይዞ ሄዶ የከጀላትን ሰው ለመጠቅለል ያሰበም ሰው መጀመሪያ መዘነጥ መቻል አለበት አይደል?
ግድ ነው። ውጩ ካላማረ ለመታጨት ብቁ ላይሆን ይችላል።
አይን እውነት ነው። ስለዚህ እንደው ያሰባችሁ ከዋጋም አንጻር ከዲዛይንም አንጻር ምን አዳዲስ ነገሮች አሉ የሚለውን ዛሬ ባለም ሸማቻችን እኔና ፍሬ በተን በተን ብለን ዞር ዞር እያለን ቅኝት እናደርጋለን።
ለመግዛት ያሰባችሁም ደግሞ መምጣትና ምርጫ ማድረግ የፈለጋችሁም በምናሳየው በተቻለ መጠን ለማሳየት በምንሞክረው ዲዛይን ወደ ስቱዲዮ ሄደን
እንዴት ናችሁ እዚህ ቤቶች?
ሰላም፣ እንዴት ነህ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
አምሮብሻል፣
አመሰግናለሁ።
ጥምቀትን መስለሻል።
Thank you በጣም።
ምን አለ እስቲ ዛሬ ለተመልካቾቻችን ያሉትን ነገሮች ዞር ዞር እያለን ቅኝት እያደረግን ነበር። ባለም ሸማቻችን እናንተ ጋር የሚሸጡ መሰለኝ።
አዎ፣ የሚሸጥም order ም ይቻላል።
ምን አለ እስቲ አዳዲስ በተለይ ለጥምቀት ያዘጋጃችሁት ነገር ካለ?
ለጥምቀት ካዘጋጀናቸው መሀል አንደኛው ይሄ ነው። ቆንጆ ልብስ ነው።
ጥልፍ ነው።
አይ ይሄ በሽመና ነው የሚሰራው፣ ሙሉ ሽመና ነው።
Okay okay።
በጥልፍ ሳይሆን ሽመና ማለት ነው።
በጣም ነው የሚያምረው። ስንት ነው?
ጥለት ነው፣ ሽመና ነው የሚሰራው።
ስንት ነው ዋጋው?
ዋጋው 18,500።
እስቲ ሌላ ስኒ።
ሌላ የተዘጋጁ ለ pick የሚደረጉ ለአራት ሰው ብዛት ምናምን የሚሆኑ ለአምስት ሰው በእነዚህ አይነት መልኩ አዘጋጅተናል።
Okay፣ አንድ አይነት እንዲለበስ።
አንድ አይነት እንዲለበስ order ያደረገ ሰው የለም። Pick ማድረግ ለሚፈልግ ሰዎች እንደዚህ በብዛት አዘጋጅተናል።
እነዚህ ስንት ናቸው?
በእንደዚህ አይነት እነዚህ ከ9,500 እስከ 15,000 ብር ድረስ ይደርሳሉ።
ይሄኛው በጣም ነው የሚያምረው በነገራችን ላይ
ይሄኛው ደግሞ የተጠለፈ ነው። ሙሉ ሙሉ ጥልፍ ነው። ፈርጥ ነው።
ደግሞ በደንብ ለዚህኛውም በዓል ይሆናል።
ቆንጆ ነገር ነው።
እስቲ አንቺ ላይ ዝም ብዬ ልየው።
ሙሉ ነጠላ አለው። ያው ይሄን ይመስላል።
ይሄ በደንብ ለጓደኛ ይሆናል። ልከራከርሻ።
ይቻላል። ይዞ ለመሄድ ከሆነ ቀንሳለሁ ትላለህ።
ስንት ነው?
ይሄኛው 25,000
25,000። አይቀንስም?
ይቀንሳል። ላንተ ከሆነ እስከ 20።
ስንት? አይ ቆንጆ፣ እንደዛ ከሆነ ቆንጆ።
ቆንጆ ነው። አርባቸው በሰፋ ቁጥር ዋጋቸው ይጨምራል፣ ይቀንሳል። እንደ አርባቸው ስፋት።
ሌላስ ምን አለሽ?
እኔ የለበስኩትም አለ።
እስቲ
ያው አርቡ ስፋቱ 5 ነው። ሙሉ ጥልፍ ነው። ይሄ ጥልፍ ነው ሙሉን ከስር ጀምሮ የተሰራው። ከዛ ፈርጣለሁ።
Okay።
ነጠላውም ይኸው ይሄን ይመስላል። ከወገብ በላይም እንደዚህ።
ይሄ በጣም ነው የሚያምረው፣ በጣም ነው የሚያምረው።
አዎ በጣም
አንቺ ላይም ሄዶብሻል።
አመሰግናለሁ። አዎ ይሄኛው 30,000 ብር።
ስንት ነው ይሄኛ? እሷ ጋር እስቲ የወንድስ ለኔም ደግሞ የሚሆን ምን አይነት እስቲ?
የወንድም አለ። እስኪ እንዴት አያት?
በጣም ነው የምታምረው።
ያ ሱሪም አላቸው ለወንድ ለጥምቀትም ምናምን ተብሎ የተዘጋጃጁ። አሁን ይሄ እንደዚህ ማለት ነው።
Okay፣ ከነጭ ሱሪ ጋር ነው።
ከነጭ ሱሪ ጋር ነጭ ሱሪ ነው ይሄ አብሮት ማላበሻው ማለት ነው። ለልጆችም ከነነጠላውም አለ፣ ነጠላም አለ እንደዚህ ለወንድ ነጭ በነጭ ነገር።
ለነገሩ አዎ፣ ቤተክርስቲያን ተለብሶ ሲኬድ ነጠላ። ሙሉ ፓኬጁ ስንት ነው አሁን ይሄ?
ከ5500 እስከ 6000 ብር።
ለማንኛውም ይሄንን በይና ልልበሰውና ልሂድ።
ይቻላል። ለብሰው
አይ በቃ መልካም በዓል፣ መልካም ገበያ።
አሜን አሜን አሜን። አባት እናመሰግናለን።
እሺ፣ አመሰግናለሁ።
እሺ ለእናንተ መልካም በዓል።
እንዴት ናችሁ?
ሚዜዎች እግዚአብሔር ይመስገን አለን።
ሰላም ነው?
እንዴት ናችሁ?
ጥምቀት ደረሰ።
ጥምቀት ደረሰ።
ሸብረብ እያላችሁ ነው።
አዎ
ያማምራሉ ደግሞ።
አዎ፣ ጥበቦቹ ቆንጆ ቆንጆ ናቸው።
አዎ
እነዚህ በመነን ላይ የተጠላለፉ ናቸው።
በመነን ላይ ዋጋቸው እንዴት ነው?
አዎ
አሁን በዓል እየደረሰ ነው።
እሺ።
እንደው የሰው ፍላጎት ምንድን ነው? ምን አይነት አዲስ ለዚህ በዓል ተብሎ ታስቦ የመጣ ነገር አለው?
አዎ ለጥምቀት ታስቦ ያው በዓልም ገና ምስጢርም ጥምቀት ስላለ በእነዚህ አሁን ለምሳሌ አዳዲስ ያስገባናቸው ናቸው።
እነዚህ
እነዚህ ጥበቦች እነዚህ ደግሞ ቀደም ብሎ የገቡ ናቸው ስለሆነ ያው ለጥምቀት ይወጣሉ። እንደ አቅማቸው ስለሆነ የሚከራዩት ከፍታና ዝቅታ አለው።
ለጥምቀት ይወጣሉ። ስንት ነው ክራዩ?
አሁን ለምሳሌ በእንደነዚህ ብንመጣ እስከ 6,000 ብር ይከራያሉ።
እሺ
እነዚህ ደግሞ 4,000 ብር ይከራያሉ። እዛ በር ላይ ያለችውም እንደዛው 4,000 ብር ትወጣለች።
እነዚህስ
እነዚህ እስከ 1,300 ሲሆን እነዚህ 1,500፣ እዛ ጋ ያሉት እስከ 2,500 ብር ይከራያሉ።
ይከራያሉ። ስለዚህ መግዛት ያልቻለ ተከራይቶ በሽ ይላል።
ተከራይቶ መልበስ ይችላል። እነዚህ ደግሞ እስከ 1,000 ብር ድረስ ይወጣሉ። 600 ብር ሁለት አይነት color አለ። 600 ብርም ሰባትም ብለን እስከ 600 ብር እናስወጣዋለን። ያው እንደ አቅማቸው ነው።
Okay እስኪ ይሄ 600 ብር ያምራል ግን
አዎ ሰው እንደ አቅሙ ነው፣ እንደ ደረጃ አላቸው እቃዎች።
እንጂ በጣም ቆንጆ ነው። 600 ብር። የወንዶችስ አንድ አይነት እንልበስ ቢሉ
ቲሸርት አሁን ለምሳሌ አንድ አይነት እንልበስ ብሎ ያው ተደርድረዋል። የሙሽራ አለ፣ የሚዜዎች አሉ። አንድ ልብስ 8 ድረስ የወንድ ይኖረዋል።
አንድ
አንድ ቀሚስ 16 ድረስ ይኖረዋል። ብዛት ሲመጡ እንደ ብዛትነታቸው አሁን ለምሳሌ ይሄ 7 8 እስከ 12 ቀሚስ ይኖረዋል የወንዶች ማለት ነው።
ይሄ ዝንጥ ያለ ነው።
አዎ ይሄ ደግሞ እንደ ሙሽራ ነው።
ዲዛይኑ ራሱ ደስ ይላል።
ይሄ እያንዳንዱ ብዛት ከ5 ከ6 በላይ ይኖራቸዋል። እነዚህ ልብሶች ነው። ይሄ ደግሞ ፈርጥ ያለው ነው። ዋጋውም ወደድ ይላል ሲከራዩ ቢያንስ ቢያንስ 1,000 ብር ድረስ ይወጣል።
ስንት ነው ይሄ ክራዩ አሁን? 1000 ብር።
አዎ
አንድ ቀን ነው ሁለት ቀን?
አሁን ለምሳሌ ከጥምቀት ከአርብ ቅዳሜ ከተራ ነው፣ እሑድ ነው ጥምቀቱ። ቅዳሜ እንሰጣቸዋለን። ሰኞ ከተቻላቸው እኛ ስለምንከፍት ሚካኤል ዕለት ይመልሳሉ። አይ ካሉ ግን ያው አንድ ቀን ያው መቼም አንጣላም፣ ባንመረቅም ደስም ባይለን ያው ማክሰኞ ግዴታቸው ነው።
ይመረቅላቸው 3 ቀን ምናምን ድረስ።
ግን ግዴታው 3 ቀን ነው። የሶስቷ የምትቆጠረው ስንሰጣቸውና ሲለብሱት ነው። ሶስተኛው ቀን መመለሻችን ነው እኛ ጋር።
ለማንኛውም 3 ቀን በእጁ ሊኖር ይችላል።
አዎ 3 ቀን ነው በቃ 3 ቀን
ከ600 ብር ጀምሮ በተለይ ለሴቶች እስከ 6000 ብር ድረስ ክራይ አለ። በየአይነቱ በየአይነቱ በየምርጫው።
በየአይነቱ ነው። የወንዶቹም ከ500 ብር ጀምሮ እስከ 1500 ብር ክራይ አለ።
ስለዚህ ኑና ለጊዜው ኪሴ ባዶ ነው ብላችሁ ነገር ግን ጥምቀትን በጣም በድምቀት ማሳለፍ ለምትፈልጉ ሰዎች በዚህ በተጠቀሰው የብር መጠን መታችሁ ፏ ብላችሁ በዓልን ማሳለፍ ትችላላችሁ ማለት ነው።
እንደየአቅማቸው ነው። ተከራዩን ብላቸው ይቻላል።
በጣም ያማምራሉ። አመሰግናለሁኝ።
እሺ እኔም አመሰግናለሁ።
እፍሪ ጥሩ ጥሩ ነገር አገኘሽ?
በጣም ቆንጆ ቆንጆ ነገር አለ።
አንቺ ኪራይ ጋር ነበር የሄድሽው?
ኪራይ ጋ ነበር የሄድኩትና ትልቁ ነገር ምንድን ነው ጎዬ፣ የበዓል በመጣ ቁጥር ወይም የሆነ ፕሮግራም ባለ ቁጥር አንዳንዴ ገዝተህ አትለብሰውም፣ አትችለውም።
እውነት ነው።
በተለይ የሀገር ባህል ልብስ ዋጋቸው እንደሚታወቀው ትንሽ ከሌላው ልብስ ወደድ ይላል።
አዎ አዎ፣ ልፋታቸውም ትንሽ ጠንከር።
ስለዚህ ይሄ ልፋታቸውም እውነት ነው። እንደዛም ገዝተህ ደግሞ ከአመት ስንቴ ትለብሰዋለህ? ሶስቴ፣ አራቴ፣ አምስቴ ምን ያክል ትለብሰዋለህ? ስለዚህ ልብሱም እንዳይቀርብህ እንደገና ደግሞ ኪስህም እንዳይጎዳ እንደዚህ አይነት የክራይ አማራጮች በጣም ጥሩ ናቸው። ከ600 እስከ 6000 ብር ድረስ የሚያወጡ በክራይ የሚለበሱ ልብሶችን አይቻለሁ። አሪፍ አማራጭ ነው።
እኔ ደግሞ ያው እንደተከታተላችሁት ተመልካቾች ከ30,000 ጀምሮ እስከ ወረድ ስትይ የወንዱ ትንሹ 2000 30,000 እጅግ በጣም የሚያምር ምናልባትም አንቺ ላይ ባየው ብዬ የተመኘሁት ልብስ ነው።
30,000 ምን አለ ብገዛልኝ ታዲያ።
ያው የጊዜ ጉዳይ ሆኖ ነው እንጂ እገዛለሁ እገዛለሁ።
መመኘት መመኘት አይቀርም አንድ ቀን።
ለማንኛውም ተመልካቾቻችን እንግዲህ በዓለም ሸማች መሰናዷችን ዛሬ የጥምቀት በዓል መዳረስን አስመልክተን በስፋት ሽሮ ሜዳ የልብስ ገበያው የአገር ባህል ልብሶች እንዴት እየተገበዩ ነው፣ ከዋጋ ከዲዛይን አንጻር ምን ይመስላሉ የሚለውን የቃኝንበት መሰናዶ በዚህ መልኩ ሊጠናቀቅ ነው።
አዎ፣ ስለነበረን ቆይታና ስለተከታተላችሁን እጅግ በጣም እናመሰግናለን። ጎህ ንጉስና ፍሬህይወት በላይ አብረናችሁ ቆይታ አድርገናል። ካሜራ ማኖቻችን ዳኜ ጎዴና አበበ ኃይለ ጊዮርጊስ እንዲሁም የዓለም ሸማች ቡድኖች ከኤዲተሮቻችን ጋር ሳምንት ደግሞ በሌላ ቦታ እንጠብቃችኋለን።
ጊዮርጊስ
ስለነበረን ጊዜ እናመሰግናለን። መልካም ጊዜ።
ያው በዓል እንደመሆኑ መጠን እንኳን አደረሳችሁ።
እንኳን አደረሳችሁ።
መልካም በዓል። ከከተራው ጀምሮ እስከ ቃና ዘገሊላ የምታሳልፉት በዓል እጅግ በጣም ያማረ የደመቀ በዓል እንዲሆንላችሁ ከወዲሁ እንመኛለን። ፋና ቴሌቪዥንም በእነዚህ ዕለታት ሁሉ ቆንጆ ቆንጆ ፕሮግራሞችን ይዞ ወደ እናንተ ይደርሳል። እናመሰግናለን። መልካም በዓል።
መልካም በዓል።